ሸርጡን አንተ አሟላ።
ምንድን ያለኝ?
ያቀርባል ይግቡልናል።
ያልሰማም ሰማ በሐምዛ ደመቀ የኡሑድ ከተማ ሙስጠፋም ብሏላ የመጣር ሰማ ጀነትም ዘለቀይ ወበል ተስማማ ይለያ ይለያ
አዎ ገና እየወጡ ነው አይደለ?
ጀምሮ የወጣው ጀንበር
ሸርጡን አንተ አሟላ።
ምንድን ያለኝ?
ትተህ አትውጣ አንተ አለንጋ ይዘህ ከዛው ቁም።
ሲያጠናት ያሳይ ነው።
መርጠቢያ ተታጣኝ እንዴ? በሱ ቀጥቅጥ። ጭሱን ነው በኋላ የምትቀርጽ።
ሰነጠቃል ሰነጠቃል።
ውረድ።
ጭስ ማሞቂያዋ ቦታዎች ናት። ወርስ ያ ሱዳኒ
መብራት
የት?
ሱልጣን እንጋ ሱልጣን ሀቢቢ።
ይሄ እሳት ይባላል። ይሄ እሳት ይባላል።
አንቺ ራቂ ምንድን ነው ያላ ካሜራ ነው የምናሳያችሁ። ፈቅ በይ ፈቅ በይ ጅስሜን እንዲያታሞቂው ማነሽ?
ፈቅ በሉ።
እኔ በሽር እባላለሁ። ፎቶ ባይታይም ፎቶ ባይታይም
እሷን ንገረኝ።
ምን ወደ ነው?
ደረቁን መጀመሪያ ነው።
ወላሂ
ትንሽ ደረቅ ጨመር አድርግበትና ልጅቱ ልትመጣ ነው።
ይሄ ምንድን ነው ስሙ? ንገርልኝ።
ይሄ ቆራስማ ይባላል። ረዳን ይሄ
የት ነው የሚገኘው?
በሰፈራችን ሞልቷል።
ይሸጣል?
በጣም ገዝተነው ነው።
ቆርጣችሁ ነው ወይስ
ገዝተን ይሸጣል፣ እንገዛል። ከዛ ሙሽሪትን እናስገባል።
አቶ ሰይድ አስማማው ይባል ነበርኩት የሚራው ዛሬ ተቀይሮ ውሃ ስለሄደ ወደ ሱልጣን ቡሽራ ሆኖ ነው እንጂ ሰይድ የሚባለው
እናመሰግናለን።
ውሃውንም በሰላም ቆይተው ስለመጡ እናመሰግናለን። ክብሩ በጣም የተደነቀና የሌለ ስለሆኑ በመሆኑ
አፈር መሬት ምናምን እናመሰግናለን።
ሲሞቁ አንድ የጢስ ይገቡና ያቀርባል ይግቡልናል። አዎ ላይንም ጥሩ ስለሆነ ሱልጣንን
ያው
ይህን ሙቀት አብሯ
ዘውራም ለቶሎ ወደ
የየቃው ሴትማ ንግረዳልማና ተረከዘ ሎሚ ሀሩን ጀምሮ ነው።
ያዝልኝ። ይሄን በኋላ እንዳልክ
ትንሽ እንትን ይበል ይጅስ እንደሱ እያለ
ዘሬ የተባለ ነው። እስከ ዛሬ ነክታ አታውቅም ነበር ከጨብሯ ወደዚህ ዛሬ ግዴታ መግባት ባሏ ስለመጣ ግዴታ መግባት አለበት እያለ ነው።
ሱልጣንም እኮ አንተው
ነበረ።
ጥቅሙን ተናገር። ጥቅሙ ምንድን ነው? አይከብዳትም?
ያልሰማህም ስማ ጎበዞች ተስማማ ይለያ ይለያ አላይኖር የኔ ማሊኮ እንግዲህ መዲና ሀገራችን ነው። ኑሮ ከቀን መሪው ማላይካ ነው። ጀሌሎ ማሊኮ ጀሌሎ ማሊኮ ሙስጠፋን አላወት እኔን የምሰራውን ማሊኮ ጀሌል ማሊኮ ጀሌሎ ማሊኮ የሰማህም ስማ ያልሰማህም ስማ በሐምዛ ደመቀ የኡሑድ ከተማ ሙስጠፋን ብሏላ ይህ መጣር ሰማ ጀነትም ዘለቀይ ጎበዞች ተስማማ ይለያ ይለያ የኔ ጀሌሎ ማሊኮ ጀሌሎ ማሊኮ ጀምሮ የወጣው ጀንበር መካ ላይ ዘነበ ከነ ሐንበረ የጀነት ሽታ ነው አገር የሚሰውር ወይ እንዴት ደስ ባለኝ ኑሬ በነበረ
እስኪ ራስን አስታውቀን።
አብዱ ኢማም ደምስ ይባላለሁ።
ሚዜ ነህ?
የመሐመድ አወል ሚዜ ነኝ።
ስለ ጭስ ሂደቱን እስኪ መጀመሪያ ምንድን ነው የሚደረገው?
ጭስ ያው ልጅቱ በመጣች በነገ ጠዋቱ ትገዛለህ። የትም ቦታ ፈልገህ ታመጣለህ። ከዛ ቦለቅያ አዋተን የምንገዛው አዋተን እንገዛለን። ቦለቅያ የሚባል ጎዶ ይቆፈርና ቦለቅያ ነው ሚዜ ነው። ማንኛውም ሚዜ ይቆፍረዋል።
እናንተ ጭስ ስታመጡ ሰው ሌላ ይቆፍራል።
ይቆፍራል። አዎ ከመጣም በኋላ ቢሆን ይቆፈራል። የሚጠብቅ ሚዜ ቢሆን ይቆፍራል። ኩትሚኒራም ይባላል። ጢስ አሟቂ ማለት ነው። ይቆፈራል ጉዶ። ከዛ ያው እየፈለጥክ እያነደድክ ማሞቅ ነው።
ስታመጡ ሳ ምንድን ይደረጋል? ገንፎ ይገነፋል።
ገንፎ ይገነፋል። የጭሱ ያመጣልበትን ገንፎ ትበላለህ። እናት የልጁ እናት ማለት ነው።
እና ወዲያው ትጀምራለች ጭሱ።
ወዲያው ይጀምራል ጭሱ። በሁለተኛው ቀን በመጣኝ በሶስተኛው ቀን በዛ ይጀምራል። ያው ታሞቃለህ። አንዴ ትገባለች፣ አንድ ሰዓት ቀድር ትቀምጣለች። ሲያልባት ታጣጥባለች ሸዋር። ከዛ መልሳ ትገባለች። የተወሰነ ሙቃ ትወጣለች።
ለምን ነው ሸዋር የምትወጣው?
ስለሚያልባትና ስለሚያስጨንቅ ነው። በጣም ስለሚያፍናት ማለት ነው። አንገት በላይ አንገት በታይ እዚህ ትሸፈናለች። ከዚህ በላይ ከዛ ያልባታል። በጣም ሲያልባት ሸዋር ትወስዳለች ደግማ።
እሱ ጥልቆ ለጭስ
ይሄ ጭስ መከትከቻ ነው። ጥልቆ ይባላል። ትቆርጥበታለህ፣ ትፈልጥበታለህ።
ለሌላ አይሆንም።
ለሌላ አይሆንም። ለምን ይሆናል? ለሁሉም ነገር ይሆናል። ለእንጨት ነገር ወዲያ ነው የምትጠቀለለው። በክሌ እክሌ ነው የሚባለው በእኛ። ጭሱ እንዲያወጣ ትታፈናለች፣ አንገት በታይ ማለት ነው። አዎ ያጠብቃል። ከዛ ቅቤ የሚባል አለ። ቅቤ ይደረግላታል አናቷ እንዳይከፈት ቅቤ አናቷ ላይ ይደረጋል ማለት ነው፣ ስለሚያዞራት። በተረፈ ጋሽ ያስተካክሉት፣ ሙሽራችን ናቸው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን ሰላም ናችሁ? ያው መሐመድ አወል እባላለሁኝ፣ ሙሽራው ነኝ።
ካገባ ስንት ቀን ሆነ?
ካገባሁ 15 ቀን ሆነ።
እንዴት ነው ትዳርና?
ትዳር አሪፍ ነው፣ በጣም ደስ ይላል።
ያው ጭስ እያሞቁ ሚዜዎቼ ያቀርቡልኛል። በጣም እኔ ምንም የምሰራው ነገር የለኝም። ሚዜ ናቸው፣ አዛዥ ነኝ ለጊዜው ማለት ነው። ሙሽሩን ጫጉላውን እስከወጣና ስራ ምናምንም አልሰራም። ያው ሚዜ ነው የማዘው እኔ ማለት ነው። እና ያሞቃሉ፣ ጭሱን ምን ይላሉ፣ በቃ የሚታዘዙትን ነገር ሁሉ ይሰራሉ። እና አንድ ወር ነው ሙሽሩ። በጣም ደስ የሚል ጊዜ እያሳለፍን ነው ያለነው። በጣም ደስ ይላል። መታችሁ ከኛ ጋር ብታዩት ደስ ይለን ነበር። እኛው ያው ባለመገኘታችሁ እንግዲህ ምንም። አካባቢው ውላውላ ይባላል። ዳሪሞ፣ አዎ፣ ልዩ ቦታዋ ዳሪሞ ትባላለች።
19 ኪሎ ሜትር ራቅ ያለ።
አዎ፣ ከመርሳ ከተማ ማለት ከተማችን ነው፣ መርሳ ነው።
ሂድ ያለንጋውን አንጣ ቦስ።
ስምህን ተናገር።
ጤና ይስጥልኝ ውድ ተመልካቾቻችን፣ አህመድ ኢድሪስ እባላለሁ። አግብቻለሁ። ያው እነሱ እንዲያሉት በተገባቸው በነገ ጠዋቱ ጭስ ይቆረጣል። ጭስ ከተቆረጠ በኋላ ያው ይቆራረጣል። ቆራስማ ይባላል። ከተቆረጠ በኋላ ይፈለጣል። ከተፈለጠ በኋላ ጉድጓድ ይማስና
1 ሜትር ነው።
አንድ ክንድ ያህል ይርቃል።
አንድ ክንድ።
ከዛ የተፈለጠውን እንጨት ከዛ ዱሎ እሳት በማንደድ ልጅቱ ይጨሳል። ልጅቱ ጭስ ትሞቃለች። ትገባና የአንድ ሰዓት ያህል ከሞቀች በኋላ ሸዋር ትወስዳለች። ወጣ ሸዋር ከወሰደች ትገባለች መልሳ። ከዛ በኋላ ያው ትወጣለች። አውጥተን ለጌታው እንሰጣለን።
እሷ መውጣታችንም ወደ መቼ ነው የምትወጣው?
አችልም። ወያው ወር እስከሞላቸው ድረስ ጭስ ትገባለች። ምን ጊዜው
ያው ጭሱ ምች እንዳያስመጣ ነው የማትወጣው።
አዎ።
ልክ እንደ ቅድሙ።
እኔ አብዱ በሽር እባላለሁ።
ማን እባላለሁ? እስቲ።
አብዱ በሽር እባላለሁ።
አብዱ በሽር።
አሽከር ነን። የመሐመድ ያወለ ጌታው የመሐመድ ያወለ አሽከሮች ነን።
ወደ አፍጠጋ።
እና የመሐመድ ያወለ አሽከሮች ነን። በቃ እንዳለ ዞሮ በቃ ሰርጉን ከተደረገ በኋላ የሆነ ሚዜ የሚባል ነገር አለ። ሚዜዎች አብረን 3-4 ቀን እስከሆነ ድረስ እስኪለይ ድረስ እናወራ እንጫወታለን። እዛ ከ3 ቀን ከ4 ቀን በኋላ ጢስ ምናምን የሚባል ነገር አለ። ቆራስማ ምናምን እንቁረጥ እንባላ አዛዝ ሚዜዎች የተባልን ሰዎች በቃ ብር ምናምን ነገር አዋተን የሚባል ነገር አለ። ካዋጣን በኋላ ቆራ በቃ ለሙሽሩ ፍየል የምንገዛል። አንደኛ ራሱን የቻለ ደግሞ ቆራስማ ለሚባለው ነገር ለሁሉም አስበን ሺህ ብርም ቢሆን በቃ ሺህ ብርም ቢሆን እናወጣን። እዛ ቆራስማ ባለበት ሰፈር ሄደን ልንቆርጥ እንችላለን። ከቆረጥን በኋላ ደግሞ የሆነ ጎዴው ይቆፈራል። ጎዴው ከተቆፈረ ሊመረግ ይችላል። ዙሪያው ከተመረገ ወዲያ አንድ ኮቴ ሚኒራ የሚባል አለ። ያን ምን ጊዜም እያሞቀ አቶ ሱልጣን ቡሽራ የሚባል አለ። በየቀኑ ጧት ጧት ወር ሙሉ እየከተከተ እያሞቀ አንዴ ከሞቀች በኋላ ዞር ብሎ ገላዋን ሻወር ትወስዳለች። እንደገና ከወሰደች በኋላ ደግሞ ቅቤ ይደረግና ላበቷን እንትን እንዲለው ትሞቃለች ገብታ። እንደዛ እያለ ለሁሉም ነገር ለጤናዋ ጥሩ ሊመጣ ይችላል እያልን እየተጨዋወትን ነው። እኛ እዚህው ሰፈር ነን፣ ዳሪሞች ነን። ልዩ ቦታዋ ይህች ዳሪሞ ናት። ዳሪሞ ናት። እዚህው።
አላገባህም አይደል?
እኔ አግብቻለሁ። አግብቻለሁ።
ያላገባ ማን ነው እዚህ ውስጥ?
ያላገባው ሁሉም ባለትዳር ነው። ይሄም አዲስ ሹም ነው። እንደዛ እያልን እንጨዋወታል።
ይሄ ያው ከሀብት ቆዳ የሚሰራው ጠፍር ነው፣ አለንጋ ይባላል ሁሉ። ይሄ አይሰበርም።
ይሄስ ምንድን ነው እዚህ ጋር ያለው? የሆነ የሚያምር ነገር አለ እዚህ ላይ።
እኒህ ጌጣጌጦች ናቸው፣ ጌጥ ናቸው።
ይሄ ማን ነው የሚሰራው? ሰሪ ነው?
ሰሪ ባለሙያዎች ናቸው የሚሰሩት። አሁን
ከዛ ይሸጣል።
ይሸጣል። አዎ 100 100 ብር ለኪራይ ማለት ነው።
ኪራይ ተከራይታችሁ ነው እናንተ ወይስ የእናንተ ነው?
ያው ኪራይ ነው።
ኪራይ ለአንድ ወር ማለት ነው።
ጠቅሎ ለመግዛት ወላሂ እኔ ዋጋውን አላውቀውም።
ሺህ ብር ገባ እያሉ 1,000 ብር 1,000 ብር ገባ እያሉ አስገባለኝ ይችል።
አዎ ገና እየወጡ ነው አይደለ? የባለፈው ሩጫ ታስታውሻለሽ? በዛ በሸለቆ
አጃቢዎቻችን አጃቢ ነን። እቺ ዘቡራ ሰይድ
አባትየው ነው እዚህ ጋር የምታዩት ፊት ለፊት።
መሐመድ ያወል አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
ሰላም በላቸው።
ውድ የተከበራችሁ እህቶቻችን ወንድሞቻችን፣ በመላው ዓለም ያላችሁ እህቶቻችን ወንድሞቻችን እንደምናችሁ ደህና ናችሁ ወይ? እንግዲህ ይሄን አዲስ ዝግጅት ይዘንላችኋል ዛሬ።
ኢንሻአላህ ለረዥም ጊዜ ያው ውጭ ነበርክ አይደለ?
እየተደሳችሁ አዎ።
አሁን በቅርብ ነው ልጁን ለመዳር የመጣው።
ይባላል ልጁን ለመዳር
ማሻአላህ። ሀገር እንዴት ነው?
ሀገር ሰላም ነው።
እንዴት አገኘኸው?
በጣም ደስ የሚል ሀያት ይስጥልን ሪድዋን መሐመድ ሀያቱ በጣም ደስ ብሎናል።
ብላ ብላ ኢንሻአላህ።
ሀገር የተወለድንበት ሀገር ተወልደንበት ውላ ውላ ዳሪሙ ማሻአላህ ማሻአላህ ብለናል።
ውላ ውላ የዘመዶቻችን ሀገር ሙሽሪት እስኪ
ሳኡዲ ነበረ።
መሐመድ ውጭ ነበረ ይታወቃል። በጣም ያውቁታል፣ በጣም ያውቁታል።
መዲነተ ጣኢፍ ይኖሩ ነበር።
ሰላም በላቸው እስኪ መሐመድ።
የበረሃው ሰንዴ።
የበረሃው ሰንዴ እንዴት ነው? ባላ እየለመዳችሁ ነው? ሙሽር እንዴት ነው? ቆንጆ ነው። መዲናስ እንዴት ነሽ?
ማሻአላህ ማሻአላህ። በዚህ አጃቢዎቹ ደግሞ በዚህ መጥተዋል።
ማሻአላህ ማሻአላህ
ማሻአላህ ደስ የሚል ነው። አዎ ግድ ነው።
ደህና ነሽ? ዘቡራ ማሻአላህ።
አህመድ ይባላል። የመሐመድ ሰይድ ይባላል።
አንቱሳ?
አብዱ ሰይድ ይባላል።
አብዱ ሰይድ ማሻአላህ ማሻአላህ። ትንሹ ማለት ነው።
ታፍጥ ነው።
እኔ ሰፈልግ
መሆን አለበት። እዚያው ሪድዋን እንድረ ነው ጊዜ ነው።
እዚሁ ይቀራል። አንድ ወር ነው ደግሞ ሙሽሩ እዚህ ሀገር አንድ ወር ሙሉ ነው። ጊዜዎችም አሉ። ከተማ ላይ አንድ ሳምንት ነው።
በዚሁ ባለው
ሳውዲ እንዴት ሙሽር አለ?
ሙሽር አለ።
ዘር ዘር
አልፎ አልፎ ብቻ አልፎ።